አሐዱ አምላክ አሜን። ክቡራን አበው መነኮሳት፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ከ2017 ዓመተ ምህረት ወይም ከዘመነ ቅዱስ ማቴዎስ ወደ 2018 ዓመተ ምህረት ወይም ወደ ዘመነ ቅዱስ ማርቆስ በሰላምና በጤና ያሸጋገረን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ መስቀሉ በዓል በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምልክትን ሰጣሃቸው። የዳዊት መዝሙር መዝሙር 59 ቁጥር 4። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። የዚህ ርዕስ መሰረታዊ ዓላማ አምላካችን እግዚአብሔር የሰጠንን ምልክት ለማያውቁት ማሳወቅ፣ ለሚያውቁት ማስታወስ ነው የመጀመሪያው። ሁለተኛው ምልክቱን ከመልእክቱ ጋር አስተባብረን እንድንይዝ ማሳየት ነው። ለሚፈሩህ በሉ ምልክትን ሰጣሃቸው። የዳዊት መዝሙር መዝሙር 59 ቁጥር 4 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ አምላካችን እግዚአብሔር የሰጠን ምልክት ምን እንደሆነ እንመለከታለን። ሁለተኛ አምላካችን እግዚአብሔር ምልክት ከሰጠን የሰጠንን ምልክት እንዴት አድርገን ከመልእክቱ ጋር አስተባብረን ይዘን ልንጓዝ እንደሚገባን አንስተን ትምህርታችንን እንጠቀልለዋለን። በዚህ ርዕስ ውስጥ ሁለት ዋና ዋና ምልክት ነው የምናየው። የመጀመሪያዋ ምልክታችን ከአምላካችን ከእግዚአብሔር የተሰጠችን ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ናት። በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ነው ያለው። አስተውል ወገኖቼ፣ የመጀመሪያዋ ምልክታችን ከአምላካችን ከእግዚአብሔር የተሰጠችን እመቤታችን ናት። ስለዚህ በሉ ጌታ ራሱ ምልክት ይሰጣችኋል። ጌታ ራሱ ምን ይሰጣችኋል? ምልክት ይሰጣችኋል። ምልክቱን የሰጠን ማን ነው? እግዚአብሔር ነው። ሰው የሰጠን ምልክት አይደለም። ፍጡር የሰጠን ምልክት አይደለም። ፈጣሪ አምላካችን እግዚአብሔር ራሱ የሰጠን ምልክታችን ናት እመቤታችን። ጌታ ራሱ ምልክት ይሰጣችኋል።
ምንድን ነው ምልክቱ? እነሆ ድንግል ትጸንሳለች። ማ ትጸንሳለች? ድንግል ትጸንሳለች። ምልክት ያሰኘው ይሄ ነው። ከዚህ በፊት ሆኖ አያውቅም። ከዚህ በኋላም አይሆንም። ይሄ ከስነ ፍጥረት ሕግ ውጪ ነው። የትኛዋም ድንግል በድንግልና ጸንሳ በድንግልናም ወልዳ አታውቅም። ምልክት ያሰኛት ቅድስተ ቅዱሳን ድንግል ማርያምን ከስነ ፍጥረት ሕግ ውጪ በእርሷ የሆነ ነገር ስላለ ነው። ድንግል ትጸንሳለች አለ። ሴት ልጅ ትጸንሳለች አላለም። ይሄንን ቢል ምልክት አይሆንም። ከመጀመሪያይቱ ሴት ከሁላችን እናት ከሔዋን ጀምሮ በዘር በሩካቤ ጸንሶ መውለድ የተለመደ ነው። ስለዚህ ምልክት ሊሆን አይችልም። ግን ልዩ ነገር አዘጋጀ፣ ምልክት አድርጎ ሰጠን። ምን አለ? ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። ምልክቱ ይሄ ነው። ይሄ ምልክት እንዲፈጸም አምላካችን እግዚአብሔር ሊቀ መላእክት ቅዱስ ገብርኤልን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ላከ። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ሊቀ መላእክት ቅዱስ ገብርኤል ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጣ ይላል። የድንግሊቱ ስም በሉ ማርያም ነበረ። የድንግሊቱ ስም ነበረ? ማርያም ነበረ። ነቢዩ ኢሳይያስ ድንግል ትጸንሳለች ነው ያለው፣ ምልክቱን ሲነግረን ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ነው ያለው። የድንግሊቱን ስም ነቢዩ ኢሳይያስ አልነገረንም፣ ድንግል ብቻ ነው ያለው። ወንጌላዊ ቅዱስ ሉቃስ ሲመዘግብ ግን ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ተልኮ እንደመጣና ወደ አንዲት ድንግል ዘንድ የድንግሊቱ ስም ደግሞ ማርያም እንደሆነ ለይቶ መዘገበው። ከዚያ ቅዱስ ገብርኤል ወደ ቅድስተ ቅዱሳን ወደ ድንግል ማርያም ቀርቦ እንዲህ አላት፣ ተፈስሒ ፍስሒት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። አካላዊ ቃል እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና በትንቢተ ነቢያት በተልእኮ መላእክት ደስ ያለሽ ምልዕተ ክብር ምልዕተ ጸጋ ሆይ ደስ ይበልሽ አላት። ሙሓዘ ፍስሐ ናትና የደስታ መፍሰሻ ናትና ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። እግዚአብሔር ምስሌኪ ከአባቶቻችን ጋር በረድኤት እንደነበረ ብቻ ማለት አይደለም። እግዚአብሔር ምስሌኪ ሲል ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ቃል ስጋ፣ ስጋ ቃል፣ አምላክ ሰው፣ ሰው አምላክ ይሆን ዘንድ አለውና እግዚአብሔር ምስሌኪ አለ። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ይሆን ዘንድ ነበረውና። ይህንን የተናገረው ቅዱስ ገብርኤል ሲያበስራት ወቡርክት አንቲ እምአንስት አላት። ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ አላት። አስተውሉ። እግዚአብሔር ላያደርግ አይናገርም። ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ ነው። ቀጠለና እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ቅድስተ ቅዱሳን ድንግል ማርያም እንዲህ አለች፣ ወንድ ስለማላውቅ ይህ እንዴት ይሆናል አለች።
መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ትችላለች? እንደኔስ ያለች ንጽሕት ድንግል ያለ ወንድ እንዴት ጸንሳ ልትወልድ ትችላለች? አለ። ማንንም አብነት ማድረግ አትችልማ። ከሷ አስቀድሞ በድንግልና ጸንሳ በድንግልና የወለደች ሴት የለች። ይህ እንዴት ይሆናል አለች። ምን አለ ሊቀ መላእክት ቅዱስ ገብርኤል? እስመ አልቦ ነገር ዘይሳኖ ለእግዚአብሔር አለ። ለእግዚአብሔር የሚሳነው ነገር የለምና አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ለእግዚአብሔር የሚሳነው ነገር የለም። ያኔ ምን አለች እመቤታችን? ይኩነኒ በከመ ትቤለኒ አለች። እንደ ቃል ይሁንልኝ፣ እንዳልከኝ ይሁንልኝ፣ ይደረግልኝ አለች። ያን ጊዜ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወረደ በፈቃዱ፣ ያለ ዘር ያለ ሩካቤ፣ በሊቀ መላእክት በቅዱስ ገብርኤል ብስራት፣ በረቀቀ በመንፈስ ቅዱስ ጥበብ ቅድስተ ቅዱሳን ድንግል ማርያም ጸንሳ ተገኘች። ክብር ይግባት ድንግል ማርያም ወላዲተ አምላክ። ምን ብሎ ነበረ ነቢዩ ኢሳይያስ? ስለዚህ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች። ማን ትጸንሳለች? ድንግል ትጸንሳለች። ይኸው ድንግል በድንግልና ጸነሰች። ምልክቱ እንደዚህ ነው የተፈጸመው። በደንብ አስተውላችሁ ተከታተሉ። ከመጽነስ በፊት ድንግል ናት። በጸነሰች ጊዜም ድንግል ናት። ከጸነሰች በኋላም ድንግል ናት። እንቀጥል። ከጽንሰት በኋላ ያለውን ነገር በዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ የጌታችንም የኢየሱስ ክርስቶስ ልደት እንዲህ ነበረ ይላል። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በሉ በመንፈስ ቅዱስ ጸንሳ ተገኘች። ምን ሳይሉ? ሳይገናኙ። የለም። አንዳንዶች የዮሴፍ ልጅ ይላሉ። ያለው መጽሐፍ ምንድን ነው? ሳይገናኙ በምን ጸንሳ ተገኘች? በመንፈስ ቅዱስ። ክርስቶስን እኮ የዮሴፍ ልጅ የሚሉ ያሉ ያልታደሉ ፍጡር የሚሉ እኮ አሉ። መጽሐፍ ግን ምንድን ነው የሚለው? በመንፈስ ቅዱስ ጸንሳ ተገኘች። ይኸው በድንግልና ነው የጸነሰችው። አረጋዊ ቅዱስ ዮሴፍ ቅድስተ ቅዱሳን ድንግል ማርያም መጽነሷን ያውቃል። ማን እንደጸነሰች አያውቅም። እንዴት እንደጸነሰች አያውቅም። ከማን እንደጸነሰች አያውቅም። ከበደው። ወደ ቆጠራው ስፍራ እሷን ይዞ ለመሄድ ሲያመነታ ማየ ዘለፋን ቢያጠጧትስ፣ ቢቃወሟት፣ ቢጣሏት፣ ክፉ ቢያደርጉባትስ ብሎ ሲል ሊቀ መላእክት ቅዱስ ገብርኤል በሌሊት በሕልም ተገለጠና እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ድንግል ማርያምን ይዘህ ለመሄድ አትፍራ። እነሆ ከእርሷ የተጸነሰው በረቀቀ በመንፈስ ቅዱስ ጥበብ ነው፣ በዘር አይደለም፣ በሩካቤ አይደለም። ይሄም የሆነው እንዲህ ነው ብሎ ቀጠለ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች አለ። ቅድስተ ቅዱሳን ድንግል ማርያምን ነው። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ስሙን ኢየሱስ ትለዋለህ ብሎ ንባቡን አመጣ። ኢየሱስ ማለት አዳኝ፣ መቤዝው፣ መድኃኒት ማለት ስለሆነ ማለት ነው። ከዚያ ቀጠለና ምን አለ? የማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ በነቢይ በሉ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ይሄ ነው። ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። አይክበድህ፣ አይርቀቅብህ። ይህ ፈቃደ እግዚአብሔር ነው። ይህ ድንቅ የሆነ የእግዚአብሔር ሥራ ነው። የትንቢቱ ቃል እንዲፈጸም ነው ብሎ ገለጠለት። ስሙን ብቻ አይደለም ተርጉሞ ነገረው። ትርጓሜውም አለ እግዚአብሔር ከኛ ጋር የሚል ነው አለ። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ሆነ ማለት ነው። አስቀድሞ ምንድን ነበር ያለው ቅዱስ ገብርኤል ለእመቤታችን ሲያበስራት? እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋራ ነው ነው ያለው። አሁን ደግሞ ቅዱስ ገብርኤል የማኅፀኗን ፍሬ ትወልደው ዘንድ የነበረውን አማኑኤልን ሲተረጉም ምን አለ? አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆነ፣ ሰው አምላክ ሆነ። ሚረዳን፣ ሚያድነን፣ ሚታደገን፣ ነፃ የሚያወጣን ሰው ባልነበረን ጊዜ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በእሷ ምክንያት አዳነን። ክብር ይግባት። ምልክታችን እሷ ናት። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ድንግል። ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል። ዘላለማዊት ድንግል ናት ቅድስተ ቅዱሳን ድንግል ማርያም። ምልክት ያሰኛት ይሄ ነው። እናትም ናት፣ ድንግልም ናት። ድንግልም ናት፣ እናትም ናት። እናትነትን ከድንግልና፣ ድንግልናን ከእናትነት ሁለቱንም አስተባብራ የያዘች ቅድስተ ቅዱሳን ንጽሕተ ንጹሐን ብጽዕተ ብፁዓን ድንግል ማርያም ወላዲተ አምላክ ብቻ ናት። ምልክታችን እሷ ናት። እሷን ምልክት አድርጎ ሰጠ። ለምን? በሴት ምክንያት ዓለም ሁሉ ሞቶ ነበር። የተታለለም አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች ይላል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ። ሁላችን እንደምናውቀው ሰይጣን ዲያብሎስ አዳምን አይደለም የጣለው፣ በእባብ ላይ አድሮ ሴቲቱን ነው ያሰናከለው የጣለው። ስለዚህ የተታለለም አዳም አይደለም አለ። የመጀመሪያይቱ ሴት የሁላችን እናት ሔዋን ነው የተታለለችው የወደቀችው። በሴት ምክንያት የጠፋውን ዓለም እንደገና በሴት ምክንያት ሊያድነው ወደደ የኛ አምላክ። በመጀመሪያይቱ ሔዋን ምክንያት በኃጢአት ወደቅን፣ በመቃብር ተዋጥን፣ ወደ ሲኦል ተጣልን፣ ለዲያብሎስና ለሰራዊቱ ታልፈን ተሰጠን፣ ከእግዚአብሔር ተለየን። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደብን። በማ ምክንያት? በሴት ምክንያት። ምን ይላል? በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ ይላል። በኃጢአትም ሞት ይላል። ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል ሮሜ 5 ቁጥር 12 ላይ። በመጀመሪያይቱ ሴት በሔዋን በእናታችን ምክንያት ኃጢአት ወደ ዓለም ገባ። በኃጢአት ምክንያት ደግሞ ሞት መጣ። የኃጢአት ደሞዙ ሞት ነው ይላል ሮሜ 6 ቁጥር 23 ላይ። ስለዚህ በኃጢአት ሞት መጣ። ሞት ለሰው ሁሉ ደረሰ። አዳምና ሔዋን ለእኛ ለልጆቻቸው ያወረሱት ውርስ መርገመ ሥጋ መርገመ ነፍስ ነው። ሞተ ሥጋ ሞተ ነፍስ ነው። ርደተ መቃብር ርደተ ሲኦል ነው። በሥጋ ሞት ወደ መቃብር መውረድ ነው። በነፍስ ሞት ወደ ሲኦል መውረድ ነው። ስለዚህ በሴት ምክንያት የሞትነውን በቅድስተ ቅዱሳን በድንግል ማርያም ምክንያት ሕያዋን ሊያደርገን እርሷን ምልክት አድርጎ ሰጠን። ለዚህ ነው አባታችን ቅዱስ ኤፍሬም በዚህ በሐሙስ ውዳሴ ማርያም እንዲህ ብሎ ያነሳው፣ በእንተ ሔዋን ተዐጽወ ኆኅተ ገነት አለ፣ ወበእንተ ማርያም ድንግል ተርኅወ ለነ ዳግመ አለ። ስለ ሔዋን የገነት ደጅ ተዘጋ አለ። ዳግመኛም ስለ ድንግል ማርያም ተከፈተልን አለ። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። የኃጢአታችንን ስርየት ያገኘ ነው። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን የተሻገር ነው። ከሲኦል ከባርነት ቤት ነፃ የወጣ ነው። እግዚአብሔር ከኛ ጋር አንድ የሆነው፣ እኛ ከእግዚአብሔር ጋር አንድ የሆነው በቅድስተ ቅዱሳን በድንግል ማርያም ምክንያት ነው። የተገፈፍነውን ጸጋ አምላካችን መልሶ ያለበሰን፣ የተነጠቅነውን ልጅነት መልሶ የሰጠን በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ ምክንያት ነው። ወሀብኮሙ ትእምርተ ለእለ ይፈርሁከ ያለው ለዚህ ነው። ለሚፈሩ ምልክትን ሰጣቸው። አንተን ለሚወዱ፣ አንተን ለሚያመልኩ፣ አንተን ለሚፈሩ ለወዳጆች ምልክት ቅድስተ ቅዱሳን ድንግል ማርያምን ሰጣቸው ሲል ክቡር ዳዊት ሰጠን። እንዲህም አለ፣ ከመ ያምስጡ እምገጸ ቅስት አለ። ከቀስት ፊት ያመልጡ ዘንድ ዲያብሎስና ሰራዊቱ ከወረወሩብን የኃጢአት ቀስት፣ የሞት ቀስት እንድናመልጥ ምልክት አድርጎ እመቤታችንን ሰጠን። ወይድኃኑ ፍቁራኒከ፣ ወዳጆች እንዲድኑ አለ። ስለዚህ በሉ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ዲያብሎስ በእባብ ገላ ተሰውሮ ነው ሴቲቱን ያሳታትና የጣላት። እሷን ብቻ አይደለም፣ አዳምና ልጆቹን በሙሉ የጣለው ያሰናከለው በእባብ ላይ አድሮ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በጠባብ ደረት በአጭር ቁመት ተወስኖ አምላክ ሰው ሆኖ ሰው አምላክ ሆኖ የዲያብሎስን ሥራ ኃጢአትን ሻረ፣ ሞትን ሻረ፣ የአመፃን መዝገብ ገለበጠ፣ የሞትን መውጊያ ሰበረ። ጠላታችን ዲያብሎስንና ሰራዊቱን ድል አደረገልን፣ እኛንም አዳነን። ክብር ለአምላካችን ለእግዚአብሔር ይሁን። ምልክታችን እርሷ ናት። ለሚፈሩ ምልክትን ሰጣቸው። ምልክት እመቤታችን ተሰጠች፣ ከዲያብሎስና ከሰራዊቱ እንድንድን። በአምላክ ልቡና ታስባ ትኖር የነበረች፣ ሁለተኛ ሰማይ የተባለች፣ በነቢያት አንደበት በብዙ ምሳሌ የተመሰለች፣ ትንቢት የተነገረላት፣ ሱባኤ የተቆጠረላት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠችን፣ ለዘላለም በድንግልና የምትኖር፣ አዝላ የተሰደደች፣ በማስተማር ወራት ያልተለየች፣ በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት እመቤታችን። የእናት ልመና ፊት አያስመልስ ነው፣ አንገት አያስቀልስ ነው። ሲሆን በውድ ነው፣ ሳይሆን በግድ ነው። እመቤታችንን ይዘን የምናጣው ነገር የለም። ክብር ይግባት ድንግል ማርያም ወላዲተ አምላክ። አቁራሪተ መዓት፣ መዓትን የምታርቅ፣ ምራገ ጸሎት፣ ጸሎትን የምታሳርግ፣ ሰዓሊተ ምሕረት፣ ከልጇ ከወዳጇ ምሕረትን የምታሰጥ፣ አፍጣኒተ ረድኤት፣ ፈጥና የምትራዳ፣ ርኅራኄ ሕሊና፣ አፍቅሮተ ሰብእ ልማዳ እመቤታችን መዝገበ በረከት፣ የበረከት መዝገብ፣ መዝገቡ ለአካላዊ ቃል ለእግዚአብሔር ወልድ የተባለች እመብርሃን እመብዙሃን ማኅደረ መለኮት ቤዛዊተ ዓለም ናት። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ምልክታችን እመቤታችን። እመቤታችንን ዲያብሎስና የዲያብሎስ ማደሪያዎች አይወዷትም። ለምን? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የዲያብሎስን ሥራ ያፈረሰው ከእመቤታችን ተወልዶ ነው። ስለዚህ ሁልጊዜ ዲያብሎስ እመቤታችን አይወዳትም። ዲያብሎስ እመቤታችን አያከብራትም። የዲያብሎስ ማደሪያዎች እመቤታችን አያመሰግኗትም፣ አያወድሷትም፣ አይወዷትም። ዲያብሎስ እንዲወዳት እንዳትጠብቁ፣ ያ ሞኝነት ነው። አንዳንዴ በእመቤታችን ላይ ሰዎች በድፍረት ቃል ሲናገሩ፣ ሲነቅፉ፣ ሲሳደቡ ግራ የሚገባን ሰዎች አሉ። ወደው አይደለም፣ ያደረባቸው ርኩስ መንፈስ ነው የሚጫወትባቸው። ሁልጊዜ ዲያብሎስ ያደረባቸው ሰዎች ምልክት ተደርጋ የተሰጠችንን እመቤታችንን አይወዷትም፣ አያከብሯትም። ከእግዚአብሔር የተላከ እንደ ሊቀ መላእክት እንደ ቅዱስ ገብርኤል ያመሰግናታል። ጸጋ የሞላብሽ ሆይ ደስ ይበልሽ ይላል። እግዚአብሔር ከአንቺ ጋራ ነው ይላል። አንቺ ከሴቶች ተለይተሽ የተባረክሽ ነሽ ይላል። መንፈስ ቅዱስ ያደረበት እንደ ቅድስት ኤልሳቤጥ ያመሰግናታል፣ ያወድሳታል። አንቺ ከሴቶች ተለይተሽ የተባረክሽ ነሽ ይላል። የማኅፀንሽን ፍሬ ቡሩክ ነው ይላል። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። የማኅፀንሽን ፍሬ ቡሩክ ነው፣ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል ነው ብሎ ያመሰግናታል። በሉቃስ ወንጌል ምዕራፍ 1 ቁጥር 41 ጀምሮ ማየት ትችላላችሁ። መንፈስ ቅዱስ ያደረበት እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ድምጿን ሲሰማ ደስ ይለዋል፣ ይዘላል፣ ይሰግዳል። ክብር ይግባት። እንደዚህ ነው የሚሆነው። ምልክቷን እመቤታችንን የነጻነት ምልክት፣ የድህነት ምልክት፣ የስርየት ምልክት፣ የሕይወት ምልክት የሆነችውን ምክንያተ ድኅን የምትባለውን እመቤታችንን እያከበረ እያወደሰ እያመሰገነ ይገኛል። ከዚያ በኋላ እኮ ነው እመቤታችን እንዲህ ብላ የተናገረችው፣ እምይእዜሰ ያስተበጽዑኒ ኩሉ ትውልድ አለች። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ። በሊቀ መላእክት በቅዱስ ገብርኤል አንደበት ከተመሰገነች በኋላ፣ በቅድስት ኤልሳቤጥ አንደበት ከተመሰገነች በኋላ፣ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ድምጿን ሰምቶ በደስታ ከዘለለ ከሰገደ በኋላ እንዲህ አለች፣ እኔ በሊቀ መላእክት በቅዱስ ገብርኤል አንደበት ብቻ ተመስግኜ አልቀርም። በቅድስት ኤልሳቤጥ አንደበት ብቻ ተመስግኜ አልቀርም። በመጥምቀ መለኮት በቅዱስ ዮሐንስ አንደበት ብቻ ተመስግኜ አልቀርም አለች። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ያመሰግኑኛል አለች። ስለዚህ ከእግዚአብሔር የሆኑ ሰዎች ከሊቀ መላእክት ከቅዱስ ገብርኤል ተምረው ያመሰግኗታል። መንፈስ ቅዱስ ያደረባቸው ሰዎች ከቅድስት ኤልሳቤጥና ከመጥምቀ መለኮት ከቅዱስ ዮሐንስ ተምረው ያመሰግናሉ። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ከሰማያውያኑ ከብርሃናውያኑ ቅዱሳን መላእክት መካከል ከሊቀ መላእክት ከቅዱስ ገብርኤል ተምረን፣ ከምድራውያን የሰው ልጆች መካከል መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ፣ መንፈስ ቅዱስ ካደረበት ከመጥምቀ መለኮት ከቅዱስ ዮሐንስ ተምረን እመቤታችንን እናመሰግናታለን፣ እናወድሳታለን። እንደ አባታችን እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ አባታችን እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ አባ ጊዮርጊስ ዘጋስጫ በሰዓታት፣ እንደ አባ ጽጌ ድንግል በማህሌት፣ እንደ ፈልፈለ ማህሌት፣ እንደ እንዚራ ለቤተ ክርስቲያን፣ እንደ ጡዕመ ልሳን፣ እንደ ባሕረ ጥበባት፣ እንደ ማህሌታዊው እንደ ኢትዮጵያዊው እንደ ቅዱስ ያሬድ በዝማሬ በምንችለው ቋንቋ ሁሉ እመቤታችንን እያወደስናት እያመሰገናት እንኖራለን። አናፍርባትም። እፍረታችን በእሷ ምክንያት ይኖራል። ከአባታችን ከአባ ሕርያቆስ ጋር እንዲህ እንላለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እንላታለን። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልድሽልናልና አለ። የመጀመሪያይቱ ሴት ሔዋን ኃጢአትን ያመጣ ሞትን ያመጣ የበለስን ፍሬ ቀጥፋ ለራሷን በላች፣ ለአዳምም ሰጠች። ቅድስተ ቅዱሳን ድንግል ማርያም ግን የሚበላ የሕይወት ምግብ የሚጠጣ የሕይወት መጠጥን ወልዳ ሰጠችንና እንድንድን ምክንያት ሆነች። የሕይወት ፍሬ ይዛ መጣች። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። የዮሐንስ ወንጌል ምዕራፍ 6 ቁጥር 51 አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ሰው ከዚህ እንጀራ ቢበላ ለዘላለም በሕይወት ይኖራል እንጂ ሞትን አያይም አለ። እኔም በሉ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ስለ ዓለም ሕይወት የምሰጠው እንጀራ ምንድን ነው? ስጋዬ ነው። እሱ ከማን ነው የተወለደው? የሕይወትን ምግብ ወልዳ ሰጠች። የሕይወትን መጠጥ ወልዳ ሰጠች። ስለዚህ ዲያብሎስ አይወዳትም። እኛ ግን እንወዳታለን፣ እናከብራታለን፣ እናወድሳታለን፣ እናመሰግናታለን። በስዕሏ ፊት ደጅ እንጠናለን። ለስዕሏ የጸጋ ስግደት እንሰግድላታለን። ክብር ይግባት ድንግል ማርያም ወላዲተ አምላክ። እንኳን የእርሷን ቅዱስ ስዕል ምስለ ፍቅር ወልዳ እርሷ ከተወዳጅ ልጇ ጋር ያለውን ቀርቶ እያንዳንዳችን የራሳችንን ፎቶ እናከብረዋለን። የእናታችን ፎቶ የአባታችን ፎቶ ቢቀደድ ደስ ይለናል? እንዴት እንደ ቀላል ነገር ይታያል ወገኖቼ። ሰው የሚታወቀው አንደኛው መጠሪያ ስሙ ነው። በስሙ ብቻ ግን አይደለም ሰው የሚታወቀው። መታወቂያው ላይ ምን ይለጠፋል? ፎቶ። አሁን ስም ብቻ ቢጻፍ ማንነቱን ማረጋገጥ ይቻላል? እገሌ እገሌ ቢል ስሙ ማን እንደሆነ እኮ አይታወቅም። ለስሙ ማረጋገጫው ምንድን ነው? ፎቶግራፉ፣ ገጹን የሚያሳይ። መቼስ ፊቱ የሌለበት ፎቶስ ቢሆን ይታወቃል? ምን ይታወቃል? በብዙም አይታወቅም። መለያው ከስሙ ጋራ ገጹ ነው፣ ፎቶ ነው። ይህ ሰው የራሱን ፎቶ አክብሮ በብዙ ፍሬም አሳምሮ ያስቀምጣል። እመቤታችንን ስዕሏን የሚቀዱ ምን ያልታደሉ ሰዎች ናቸው። ጤነኞች እኮ አይደለም፣ እግዚአብሔር ማራቸው። ሰይጣን ነው የሚጫወትባቸው። ለእነኚህ ሰዎች እግዚአብሔር ልብ እንዲሰጣቸው መጸለይ ያስፈልጋል። ያሳዝናሉ በጣም። ስለዚህ ምልክታችን እመቤታችን ነው። ሰይጣን አይተኛም፣ ይጠላታል። በተለያየ መንገድ ነው የሚቃወማት። ግን እሷ ለዘላለም ወላዲተ አምላክ ስትባል ትኖራለች። ምንም ቢያደርግ ክብሯን፣ ቅድስናዋን፣ ንጽህናዋን፣ ዘላለማዊ ድንግልናዋን ምንም ሊያደርግ አይችልም። አንድ ጊዜ አምላክ አክብሯታል። ዛሬም እኛ ስናከብራት እንከብራለን፣ ባናከብራት ይቀርብናል። ስላከበርናት አንጨምርላትም፣ ስላላከበርናት አንቀንስባትም። አንድ ጊዜ በምድራዊም በሰማያዊም ክብር አምላካችን አክብሯታል። ክብር ይግባት ለዘላለም በክብር። ምልክታችን እመቤታችን። ሁለተኛው ከአምላካችን ከእግዚአብሔር የተሰጠን ምልክት ቅዱስ መስቀል ነው። ይሄም ምክንያት አለው። እንዲሁ አይደለም ቅዱስ መስቀል የተሰጠን። በመጀመሪያ ኃጢአት ወደ ዓለም የገባው በምኞት ነው። ሞት ወደ ዓለም የመጣው በኃጢአት ነው። ይሄም በምን ምክንያት ነው? በዕፀ በለስ ፍሬ ምክንያት ነው። እግዚአብሔር እንደዚህ ብሎ አዘዘ። መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ አለ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17። ለአባታችን ለአዳም እግዚአብሔር የሰጠው ትእዛዝ ነው። አባታችን አዳምና እናታችን ሔዋን በገነት ለ7 ዓመት ከ1 ወር ከ17 ቀን ይሄንን ትእዛዝ ጠበቁ። ከዚህ በኋላ ዲያብሎስ ቀረበ፣ በእባብ ላይ አድሮ ሴቲቱን አሳታት። ሴቲቱ በዓይኗ አየች፣ በልቧ ተመኘች፣ በእግሮቿ ተረማምዳ ሄደች፣ በእጆቿ የበለስን ፍሬ ቀጠፈች፣ ለእርሷም ወሰደች፣ ለአዳምም ሰጠች። ሁለቱም በሉ። አዳምና ሔዋን እምነታቸውን አጎደሉ፣ አምላካቸውን በደሉ። ስለዚህ በኃጢአት ወደቁ። ሞት ወደ ዓለም መጣ። ምኞት በሉ ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የያዕቆብ መልእክት ምዕራፍ 1 ቁጥር 15። ምኞት ኃጢአትን አመጣ። ምን ለመሆን መመኘት? አምላክ ለመሆን መመኘት። ሰይጣን በእባብ ላይ አድሮ ሴቲቱን ለምንድን ነው እግዚአብሔር በገነት ያለውን ዛፍ የማትበሉት ብሎ ጠየቀ። ልክ እግዚአብሔር ሁሉንም ዛፍ ፍሬ እንደከለከለ አድርጎ የከለከለው ግን አንድን የበለስን ዛፍ ብቻ ነው። ሌሎቹማ ብሉ ተብሏል፣ ተፈቅዷል። አውቆ ነው፣ ተንኮለኛ ስለሆነ ሰይጣን። ሴቲቱ ያን የተከለከለችው እያሳየች እንዳትሞቱ አትንኩት አትብሉትም ተብለናል። እዛ ዘፍጥረት 3 ላይ ያለ ታሪክ። ያኔ ምን አለ ሰይጣን? አይ ብትነኩት ብትበሉት እኮ አትሞቱም። እሱ እግዚአብሔር አውቆ ነው፣ አምላክ እንዳትሆኑ ብሎ ነው፣ ከእርሱ ጋር እንዳትስተካከሉ ብሎ ነው አለ። አሁን ፍጡር ፈጣሪ ሊሆን ይችላል እንዴ? ሸክላ ሰሪው ሊሆን ይችላል እንዴ? የሚያሳዝነው ሴቲቱ አምላካችን እግዚአብሔር ሲታማላት በጠላት በዲያብሎስ አንደበት አሜን ብላ ተቀበለች። ከእግዚአብሔር እውነት ይልቅ የሰይጣንን ሐሰት አመነች። ዛሬም አንዳንዶቻችን ከእግዚአብሔር እውነት ይልቅ የሰይጣንን ሐሰት የምናምን ሰዎች አሉ። አምላካችን ሲታማ ጆሮ ምንሰጥ፣ ከዛ በልባችን ምንሰረቃለን። ሰረቀ ልቧን። የበለስን ፍሬ ቀጥፎ መብላት፣ የተከለከለውን ቀጥፎ መብላት ኃጢአት አመጣ፣ ሞት አመጣ። ስለዚህ እንዲህ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ በለስ ፍሬ ምክንያት እንደሞታችኋል፣ በዕፀ መስቀል ምክንያት ሕይወትን አገኙ ሲል በዕለተ ዓርብ በቀራንዮ መስቀል ላይ ይሰቀል ዘንድ ፈቃድ ሆነ። ወአነኒ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ አለ። እኔም አለ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። የዮሐንስ ወንጌል ምዕራፍ 12 ቁጥር 32 ጀምሮ ይቀጥልና እንደዚህ ይላል። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። ከምድር ከፍ ከፍ ያልኩ እንደሆነ አለ ክርስቶስ። ምን ማለት ነው? ከምድር ከፍ ከፍ ብዬ ከሰማይ ዝቅ ዝቅ ብዬ በምድርና በሰማይ መካከል የተሰቀልኩ እንደሆነ በቀራንዮ ኮረብታ በዕፀ መስቀል ላይ ሁሉን ወደ እኔ እስባለሁ፣ እሰበስባለሁ፣ በግብርም በክብርም ሁሉን ወደ እኔ አቀርባለሁ ሲል ነው። ክፉዎቹ መስቀል ያዘጋጁት ክርስቶስን በግፍ ሰቅለው የገደሉት ሕዝቡን ከክርስቶስ ክርስቶስን ከሕዝቡ ለመለየት ነው። ለምን? ሕዝቡ ከቃሉ ትምህርት የተነሳ ወደውት ይከተላሉ። ከእጁ ታምራት የተነሳ ይከተሉታል። ምን እናድርግ ተባባሉ ክፉዎቹ ቤተ አይሁድ። አይ እሱን ሰቅለን ካልገደልነው በስተቀረ ዓለም ሁሉ ተከትሎታል፣ እኛን የሚሰማን የለም። እነሱ ሕዝቡን ከክርስቶስ ክርስቶስን ከሕዝቡ ለመለየት ነው ዕፀ መስቀል ያዘጋጁት። የኛ አምላክ ግን ዕፀ መስቀል ላይ የወጣው የተሰቀለው ሁሉን ወደ ራሱ ሊስብና ሊሰበስብ ሊያቀርብ ነው። ክብር ይግባው። ሰበሰበ፣ አቀረበ። ሰባቱን መስተጻርራን አስታረቀ። የሰው ልጆችን ከእግዚአብሔር ጋር አስታረቀ። ከባህሪ አባቱ ከእግዚአብሔር አብ ጋር፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር፣ ከራሱም ከእግዚአብሔር ወልድ ከኢየሱስ ክርስቶስ ጋር ታረቀን፣ አስታረቀን። ምድራውያን የሰው ልጆችን እኛን ከሰማያውያኑ ቅዱሳን መላእክት ጋር አስታረቀ፣ አንድ አደረገ። ሕዝብና አሕዛብን አንድ አደረገ፣ አስታረቀ። ነፍስና ሥጋን አንድ አደረገ፣ አስታረቀ። ቅዱስ ጳውሎስ በዚህ በቆላስይስ መልእክቱ ምዕራፍ 1 ቁጥር 19 ጀምሮ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም በሉ ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። በመስቀሉ በዕፀ መስቀል ላይ ባፈሰሰው በከበረ ደሙ ሰላም አድርጎ ዕፀ መስቀል። ሌላው መስቀል በተባለ በመከራ መስቀሉ፣ በሞቱ፣ በመስዋዕትነቱ፣ በቤዛነቱ ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። አንድ አደረገ። በዕፀ መስቀል ላይ እርቅ ተፈጸመ። የጸብ ግድግዳ ፈረሰ። ሰላም ተመሰረተ። ሌላ በሕዝብና በአሕዛብ መካከል የነበረም ግድግዳ ነበረ። እዚህ ኤፌሶን ምዕራፍ 2 ቁጥር 14 ጀምሮ እርሱ ሰላማችን ነውና ይላል ቅዱስ ጳውሎስ። የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ነው። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ሁለቱ ያላቸው ሕዝብና አሕዛብን ነው። በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ ይላል። ቤተ እስራኤል የጨዋይቱ የሳራ ልጆች ይስሐቃውያን በግዝረት ተለይተው ነበር። ቤተ አሕዛብ የባሪያይቱ የአጋር ልጆች እስማኤላውያን በቁልፈት ተለይተው ነበር። እስራኤል በእግዚአብሔር ስም ተጠርተው እግዚአብሔርን እያመለኩ በሕገ ኦሪት እየተመሩ ይኖራሉ። አሕዛብ ያለ ሕግ ያለ ሥርዓት ጣዖት እያመለኩ ስድ ሆነው ይኖራሉ። ሁለቱ ተለያይተው ነበር። ክርስቶስ በመሃል ገባ። በዕፀ መስቀል ላይ ተሰቀለና ካሳ ከፈለ። እጆቹን ለችንካር ወደ ቀኝና ወደ ግራ ዘርግቶ በመካከል የነበረውን የመለያየት የጥል ግድግዳን በመስቀሉ አፈረሰ። ክብር ይግባው። የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ዲያብሎስ ኃጢአትን፣ ሞትን፣ ፍዳን ያመጣው በምን ምክንያት ነው? በዕፀ በለስ ፍሬ ምክንያት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጽድቅን፣ ሕይወትን፣ ነፃነትን በዕፀ መስቀል ምክንያት ሰጠን። እባካችሁ አመስግኑት። ይህንን ያነሳው በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ ይላል። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ አለ። ሕዝብ አሕዛብ፣ ጨዋ ባሪያ፣ አይሁዳዊ ግሪካዊ ማለት የለም። አንድ አዲስ ሰው በክርስቶስ ቤዛነት መስዋዕትነት ተፈጥሯል። በአዲስ ተፈጥሮ ፈጥሮናል። እንዲህም ብሎ ይቀጥላል። ሰላምንም ብሎ ያደርግ ዘንድ ጥልንም በመስቀሉ ገድሎ፣ ጥልን በምኑ ገድሎ? በመስቀሉ ገድሎ። መስቀል በተባለ በምልክቱ በዕፀ መስቀል ጸብን፣ መለያየትን አስወግዶ አርቆ ማለት ነው። ሌላው መስቀል በተባለ በመከራው፣ በመስዋዕትነቱ፣ በሞቱ ጥልን ገድሎ የጸብን አባት የኃጢአትን አባት ነፍሰ ገዳዩን ዲያብሎስን ድል አድርጎ ማለት ነው። በእርሱ ሁለታቸውን ሕዝብና አሕዛብን ማለት ነው በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ሕዝብና አሕዛብን ከባህሪ አባቱ ከእግዚአብሔር አብ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር፣ ከራሱም ጋራ ታረቀን፣ አስታረቀን። በምን? በዕፀ መስቀል ላይ ተሰቅሎ። ስለዚህ ዲያብሎስ መስቀልን አይወድም። ለምን? ድል የተደረገበት መንፈሳዊ መሳሪያችን ነው። የተሸነፈበትን መሳሪያ እንዴት ሊወደው ይችላል? እንዴት ሊያከብረው ይችላል? በፍጹም ይቃወመዋል፣ ይጠላዋል። እንደዚህ ብሏል ቅዱስ ጳውሎስ በዚህ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ፣ በእኛ ላይ የነበረውን የሚቃወምንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያ፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ አገልጋይ የሚለውን የዕዳ ጽሕፈት ደመሰሰው ይላል። እርሱንም በሉ በመስቀል ጠርቆ አስወግዶታል። በምን ጠርቆ? በመስቀል ጠርቆ። እርሱንም ያ የዕዳ ደብዳቤያችን የዕዳ ጽሕፈቱን በመስቀል ጠርቆ ከመንገድ አስወግዶታል ይላል። መስቀል በተባለ በምልክት መስቀሉ በዕፀ መስቀሉ፣ መስቀል በተባለ በመከራ መስቀሉ በሞቱ ከመንገዳችን ላይ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ለ5500 ዘመን ባለስልጣናቱ ዲያብሎስና ሰራዊቱ ነበሩ። ነፍስን ከስጋ እየለዩ ስጋን በመቃብር ነፍስን በሲኦል ይቆራኟት ነበር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ዲያብሎስንና ሰራዊቱን ከአለቅነታቸው ሻራቸው፣ ከስልጣናቸው ገፈፋቸው፣ ከመንገዳችን ላይ በመስቀል ጠርቆ አስወገደልን። እኛን ከባርነት ቤት ነፃ አወጣን። በዕፀ በለስ ፍሬ ምክንያት ሞትን፣ በዕፀ መስቀል ምክንያት ዳንን። ክብር ይግባው። ዕፀ መስቀል መድኃኒታችን ነው። መስቀል አዳምና እኛ ልጆቹ የከበርንበት፣ ዲያብሎስና ሰራዊቱ ያፈሩበት የድላችን አርማ የነጻነታችን ምልክት ነው። መስቀል የትንሣኤ መንገድ የተከፈተበት ነው። የሲኦል መሰረት የተናወጸበት ነው። ነፍሳት ከሲኦል ከባርነት ቤት ነፃ የወጡበት ነው። ዕፀ መስቀል የጸብ ግድግዳ የፈረሰበት፣ እርቅ የተደረገበት ነው። መስቀል የቤተ ክርስቲያን መሰረት ነው። የዓለም መረጋጋትና ሰላም ነው ብሏል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። በመስቀሉ ሳለ መርገምን ሻረ አለ ደግሞ አባታችን ቅዱስ አትናቴዎስ። ስለዚህ መርገም የተሻረው በመስቀል ነው። መስቀልን ዲያብሎስ መቼም ቢሆን አይወደውም። ለሚፈሩ ምልክትን ሰጣቸው። አንተን ለሚፈሩ፣ አንተን ለሚያመልኩ፣ አንተን ለሚወዱ ለልጆች ለወዳጆች ምልክት ቅዱስ መስቀልን ዕፀ መስቀልን ሰጣቸው። ለምን? ከቀስት ፊት ያመልጡ ዘንድ ዲያብሎስና ሰራዊቱ ከወረወሩብን ከሚወረውሩብን የኃጢአት ቀስት የሞት ቀስት እንድናመልጥ ወዳጆች እንዲድኑ ብሎ ክቡር ዳዊት የዘመረው ለዚህ ነው። ስለዚህ መስቀሉን እያማተብንበት እናከብረዋለን። ከአባቶቻችን ከካህናት እጅ እየተባረክንበት እየሳምነው እናከብረዋለን። በቤተ ክርስቲያናችን ጉልላት ላይ ከፍ ብሎ ይውለበለባል። የድላችን አርማ ነዋ። የነጻነታችን ምልክት ነዋ። ልብሳችን ላይ ጠልፈነው ጠቅሰነው እንሄዳለን። ቤታችን ግድግዳ ላይ እንሰቅለዋለን። መኪናችን ውስጥ እናንጠለጥለዋለን። መስቀልን እንዲህ አድርገን እናከብረዋለን። እግዚአብሔር እኛን ሲፈጥረን ደግሞ መስቀል አድርጎ ፈጥሮናል። ማንም ሰው ቆሞ እጆቹን ወደ ቀኝና ወደ ግራ ቢዘረጋ እሱ ራሱ መስቀል ሆኖ ተፈጥሯል። በዓይነ ሕሊናችሁ እናስተውሉ። መስቀል አድርጎ እግዚአብሔር ፈጥሮናል። ሰው መስቀል ሆኖ ተፈጥሮ እንዴት መስቀል ይጠላል? አንድ ነገር በኦሪት ዘጸአት ምዕራፍ 17 ከቁጥር 8 እስከ ቁጥር 14 ተመልከቱት። እስራኤል ዘሥጋ ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት ወደ ከነዓን ወደ ዛሬቱ ኢየሩሳሌም ሲጓዙ አማሌቅ በራፊድም እስራኤልን ተዋጋቸው። ከዚያ ሊቀ ነቢያት ሙሴ እንዲህ አለ ለኢያሱ ወልደ ነዌ፣ ኢያሱ ወይ ና አለው፣ ከሕዝቡ መካከል ጎልማሶችን ምረጥልን አለው። ሂድና ከአማሌቅ ጋር ተዋጋ አለው። እኔም ወደ ኮረብታ ወጣለሁኝ፣ በእግዚአብሔር ፊትም እቆማለሁኝ። አንተ ጎልማሶችን ይዘህ ተዋጋ አለው። ሊቀ ነቢያት ሙሴ አሮንና ሆርን ይዞ ወደ ኮረብታው ላይ ወጣ። ከእግዚአብሔር የተሰጠውን ተአምራት የሚያደርግባትን በትሩን ይዞ ወጣ። ከዚያ እንደዚህ ያደረገ ሊቀ ነቢያት ሙሴ እጆቹን ወደ ቀኝና ወደ ግራ ዘረጋና ወደ እግዚአብሔር ጸሎት አቀረበ። በዓይነ ሕሊናችሁ ተመልከቱ። ሊቀ ነቢያት ሙሴ እጆቹ እንደዚህ ሲዘረጋ ይሄ የምን ቅርጽ ነው? የመስቀል ቅርጽ ነው። ልክ እጆቹን እንዲህ ሲዘረጋ እስራኤል ያሸንፉ ነበር ይላል ታሪኩ። ሰው መቼስ ረዥም ሰዓት እጆቹ እንደዚህ ዘርግቶ መቆየት አይችልም፣ ይደክመዋል። ሲደክመው እጆቹን ወደ ታች ያወርዳል። የሙሴ እጆች ወደ ታች ሲወርዱ እስራኤል ይሸነፋሉ፣ አማሌቃውያን ያሸንፋሉ። ከዚያ ምን አደረገ ሊቀ ነቢያት ሙሴ? አሮንና ሆርን አንደኛውን በቀኝ አንደኛውን በግራ በኩል አደረገና የሙሴን እጆች እንዲደግፉ አደረገ። የሙሴ እጆች በአሮንና በሆር ተደገፉ። የመስቀል ቅርጽ ሆነ ሙሴ። የሙሴ እጆች ጠነከሩ። ያን ጊዜ ኢያሱ አማሌቃውያንን አሸነፈ ይላል። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። በምን? በመስቀል ምልክት። ይሄ ምሳሌ ነው። እስራኤል ዘሥጋ የአዳምና የኛ የልጆቹ ምሳሌዎች፣ አማሌቃውያን አሕዛብ የዲያብሎስና የሰራዊቱ ምሳሌዎች፣ ሊቀ ነቢያት ሙሴ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። አስተውሉ። ሙሴ እጆቹን በዚያ ኮረብታ ላይ እንደዘረጋ በመስቀል ቅርጽ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ኮረብታ ላይ በዕፀ መስቀል ላይ እጆቹን ወደ ቀኝና ወደ ግራ ለችንካር ዘረጋ። ስለዚህ እስራኤል አማሌቃውያንን ድል እንዳደረጉ እንዲሁ አዳምና እኛ ልጆቹ ዲያብሎስና ሰራዊቱን ድል አደረግን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለምናምን ለኛ ይህ መስቀል ረድኤታችን ነው ብሏል ታላቁ የቤተ ክርስቲያን ሊቅ ቅዱስ ያሬድ። ለምናምን ለኛ ለምን የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለምንድን ለኛ ለምናምን ለኛ ግን የእግዚአብሔር ኃይል ነው ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ። በመስቀሉ ብዙ ኃይል ብዙ ገቢረ ተአምራት ተደርጓል። በቤተ ክርስቲያናችን መስቀሉ የማይዘከርበት የማይታሰብበት ስርዓተ አምልኮ የለም። ስርዓተ ኪዳኑ፣ ስርዓተ ቅዳሴው፣ ስርዓተ ማህሌቱ፣ ስርዓተ ሰዓታቱ፣ ስርዓተ ጸሎቱ፣ ሁሉም አገልግሎት በመስቀል ይፈጸማል። ስለዚህ መስቀል ምልክታችን ነው። አክብረነው እንያዘው፣ በሚገባ እንጠቀምበት። ለሚፈሩህ ምልክትን ሰጣቸው። ምልክት አድርጎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠን መስቀልን ነው። ቅዱስ መስቀልን ነው። መስቀል ስንል ዕፀ መስቀሉ ነው። መስቀል ስንል ክርስቶስ ስለኛ ሲል የተቀበለውን መከራ፣ ሞቱን፣ መስዋዕትነቱንም መስቀል እንለዋለን። የመስቀሉ መልእክትስ ምንድን ነው? ምልክቱን ከመልእክቱ ጋር እንያዝ ነው እኮ ያልነው። ምን አለ አባታችን ክቡር ዳዊት? ግበር ምስሌነ ትእምርቶ ለሰናይ አለ። ምልክትን በሉ ለመልካም ከኛ ጋራ አድርግ። ይርአዩ ጸላትነ ወይታፈሩ አለ። ጠላቶቻችን የሚጠሉን ይዩ ይፈሩም አለ። ያያሉ ያፍራሉም ሲል ነው መዝሙር 85 ቁጥር 17 ላይ። ምልክትን ለመልካም ከኛ ጋር አድርግ ብሎ ነበር የዘመረው። ምልክት ቅድስተ ቅዱሳን ድንግል ማርያምን ከኛ ጋር ለመልካም አደረገ። ዓለም ሁሉ በእርሷ ምክንያት እንዲድን ክብር ይግባው። ምልክት ለመልካም አደረገ። ምልክት ዕፀ መስቀልን ቅዱስ መስቀልን ከኛ ጋር አደረገ፣ ለኛ ሰጠን። ዓለም ሁሉ በዕፀ መስቀል ምክንያት እንዲድን። ለምን? በዕፀ በለስ ፍሬ ምክንያት ጠፍተን ስለነበር። ጠላቶቻችን ይዩ። እነማን? ዲያብሎስና ሰራዊት ይዩ፣ ይፈሩ፣ ይዋረዱ። የዲያብሎስና የሰራዊቱ ማደሪያዎች፣ ተጠራጣሪዎች፣ መናፍቃን፣ ከሃዲዎች፣ ሐሰተኞች፣ ሰነፎች ይዩ፣ ይፈሩ። ዛሬም የእመቤታችን ጠላቶች ያፍራሉ፣ የመስቀሉ ጠላቶች ያፍራሉ። እኛ ግን ከብረን ለዘላለም እንኖራለን። እነሱ እያዩ ያፍራሉ። ስለዚህ የተነገረ ቃል ነው። እንግዲህ የመስቀሉ መልእክት ምንድነው ስንል መስቀል ትህትና ነው። ራስን ዝቅ ማድረግ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ ሳለ የባሪያውን መልክ ያዘ ይላል። ራሱን አዋረደ ይላል። ለመስቀል ሞት እንኳን የታዘዘ ሆነ ይላል። በትህትና ማለት ነው። በፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ከጽንሰት አንስቶ እስከ ስቅለት ድረስ የተጓዘው ጉዞ የትህትና ጉዞ ነው። መስቀል የምንወድ፣ በመስቀል የምናምን ክርስቲያኖች የተሰበረ ልብ ይኑረን፣ የተዋረደ መንፈስ ይኑረን፣ ትሑታን እንሁን። በሚጠፋ ብራችን፣ በሚፈነግል ወንበራችን፣ በሚሻር እውቀታችን፣ በሚረግፍ ውበታችን፣ በሚደክም ጉልበታችን፣ በስጋ ለባሽ ወገኖቻችንና ዘመዶቻችን እየተመካን እየታበይን መስቀል እንወዳለን፣ መስቀል እናከብራለን፣ በመስቀል እናምናለን ብንል መልእክቱ አልገባንም፣ ትርጉሙ አልገባንም። በመስቀል የሚያምኑ ክርስቲያኖች ትሑታን ናቸው። የተሰበረ ልብ፣ የተዋረደ መንፈስ እግዚአብሔር ለሁላችን ይስጠን። ሌላው የመስቀል መልእክት ይቅር ባይነት ነው። በመስቀሉ ያስተማረን የነገረን ይቅርታን ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ። እንደዚህ አድርገው በግፍ ሰቅለው ለገደሉት፣ ያን ሁሉ መከራ ስቃይ ላሳዩት ምሕረትን አደረገ፣ ይቅርታን አደረገ። እናንተም እኮ ይሄን አድርጉ ሲል ነው። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚሰድቧችሁን ባርኩ፣ ስለሚያሳድዷችሁ ጸልዩ፣ ክፉ ለሚያደርግባችሁ መልካም አድርጉ ብሎ ስላስተማረ ከቃል ይልቅ ተግባር ይሰብካልና በቃል የተናገረውን በተግባር ሰርቶ አሳየ። መስቀል ይቅር ባይነት ነው። መስቀል ቂምን አርግዞ ለበቀል መጣደፍ አይደለም። መስቀል ይቅር ባይነት ነው። በመስቀል ካመንን ይቅር ባዮች እንሁን። የበደሉንን ሰዎች ይቅር እንድንል ይቅር ባይ ልቡና እግዚአብሔር ለሁላችን ይስጠን። ሌላው የመስቀሉ መልእክት ትዕግስት ነው። በፈተና መጽናት ነው። በመከራ መታገስ ነው። እስከ መጨረሻው እቅታ ድረስ ጸንቶ መገኘት ነው። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና ብሏል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ። ወገኖቼ ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የተራራ ነው። ያለ ፈተና ዋጋ የለም። ያለ መከራም ክብር የለም። የተጠራችሁለት ለዚህ ነው አለ። የተጠራ ነው ለዚህ ነው። ለምን? ክርስቶስ ደግሞ ፍለጋውን እንድንከተል፣ አሰረ ፍኖቱ እንድንከተል ምሳሌ ትቶልን አብነት ሆኖልን ስለኛ መከራን ተቀብሏል። ሲሰድቡት መልሶ አልተሳደበም። መከራ ሲቀበል አልዛተም ይላል። ክርስትና ይሄ ነው።
በመከራ መታገስ ነው። በፈተና መጽናት ነው። ማማረር አይደለም፣ ማጉረምረም አይደለም። በልቡናችን ትከሻ ጫንቃ ላይ መስቀል መከራ ልንሸከም ያስፈልጋል። መስቀል ዕፀ መስቀል ነው ብለናል። ምልክቱ መስቀል ክርስቶስ ስለኛ ሲል የተቀበለው መከራ፣ የተሰቃየው ስቃይ፣ ሞቱ ነው ብለናል። መስቀል እያንዳንዳችን ክርስቲያኖች ስለ ስሙ፣ ስለ ቅዱስ ቃሉ፣ ስለ ጽድቅ የምንቀበለው መከራ ነው። እያንዳንዳችን መስቀል አለብን። በእውነት ስለ ስሙ፣ ስለ ጽድቅ፣ ስለ ቃሉ የምንቀበለውን መከራ በትዕግስት እንድንቀበለው ሁላችንን ይርዳን። መስቀል ትዕግስት ስለሆነ የመስቀሉ መልእክት ለኃጢአት መሞትና ለጽድቅ መኖር ነው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በዕፀ መስቀል ላይ ተሸከመ ይላል። እዚህ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት መሞት ማለት ለኃጢአት ሥራ እንደ በድን መሆን፣ በቃ የሞተ አስከሬን አይለማም፣ አይሰማም፣ አይናገርም፣ ምንም ያደርገው ነገር ክፉ ለማሰብ፣ ክፉ ለመናገር፣ ክፉ ለመስራት እንደምን መሆን፣ እንደ ሙት፣ እንደ በድን መሆን፣ እንደ አስከሬን መሆን። ለጽድቅ ደግሞ ሕያው መሆን፣ በጎ ለማሰብ፣ በጎ ለመናገር፣ በጎ ለመስራት ደግሞ ሕያው ሆኖ መኖር። የመስቀሉ መልእክት ይሄ ነው። ስንቶቻችን ለኃጢአት ሞተናል? ለጽድቅስ ስንቶቻችን ሕያው ሆነን እንኖራለን? አሁን መኖር የእግዚአብሔርን ፈቃድ ለመፈጸም ነው። በእውነት ጽድቅ ለመስራት፣ በቅድስና ለመመላለስ፣ ለእርሱ ለክብሩ ለመኖር ነው መኖር እንጂ ኃጢአት ለመስራት አይደለም፣ ለበደል አይደለም፣ ለአምልኮተ ጣዖቱ፣ ለዝሙቱ፣ ለሱሱ፣ ለርኩሰቱ፣ ለነውሩ፣ ለሰይጣናዊ ቅንዓቱ፣ ለክፉ ነገር ሁሉ እንደ ሙት እንደ በድን መሆን፣ ለትህትና፣ ለይቅርታ፣ ለደግነት፣ ለየዋህነት፣ ለታማኝነት፣ ለጾም፣ ለጸሎት፣ ለስግደት ሕያው ሆኖ መኖር የመስቀሉ መልእክት ነው። የመጨረሻው የመስቀሉ መልእክት ፍቅር ነው። እርሱ በሉ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ተመዝግቧል። እርሱ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ስለኛ ስለ አዳምና ስለ ልጆቹ ሁሉ ነፍሱን ለመስቀል ሞት አሳልፎ ሰጥቷልና ፍቅርን በዚህ ያውቀናል። ፍቅር ከሚገለጥባቸው መገለጫዎች መካከል አንዱ ስጦታ ነው። ፍቅር በስጦታ ይገለጣል። ሰው በቻለው አቅም ለሚወደው ሰው ፍቅሩን ለመግለጥ ስጦታ ይሰጣል። የኛ አምላክ ደግሞ ፍቅሩን የገለጠው በመስቀል ላይ ራሱን አሳልፎ እስከ መስጠት ደርሶ ነው። ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ ፍቅሩን ገለጠ። ከቋንቋ በላይ የሆነ ፍቅር፣ ከአእምሮ በላይ የሆነ ፍቅር፣ መተኪያና መለኪያ የሌለው ስጦታ፣ ውድ የሆነ ስጦታ ራሱን ሰጠን። ማንም የማይሰጠን ስጦታ፣ ያውም ለኃጢአተኞቹ ለኛ የተሰጠ ስጦታ። ክብረ ምስጋና ይግባው። ምን እንከፍለዋለን? ይሄ ነው የመስቀሉ መልእክት፣ ፍቅር ነው። እኛም ደግሞ አለ ስለ ወንድሞቻችን ስለ ወገኖቻችን ነፍሳችንን አሳልፈን ልንሰጥ ይገባናል ያለው። መስቀል ለሌላው ታልፎ መሰጠት ነው እንጂ ወገንን አሳልፎ መስጠት አይደለም። ኢትዮጵያውያን እናስተውል። ዛሬ ለሌሎች ወገኖቻችን ራሳችንን አሳልፈን የምንሰጥ ነን ወይስ ወገኖቻችንን አሳልፈን እየሰጠን ለመኖር የምንፈልግ ነን? ለሚጠፋ ብር፣ ለሚፈነግል ወንበር፣ ለሚቀር ምድራዊ ክብር፣ ለስጋዊ ጥቅም ተብሎ አይደለ እንዴ ዛሬ ወንድም ወንድሙን አሳልፎ የሚሰጠው በጠራራ ፀሐይ? የት አለ የመስቀሉ መልእክት? በየዓመቱ መስቀሉን እናከብረዋለን። ያማሩ መስቀሎች በአንገታችን ላይ አንጠልጥለናል። ከአባቶቻችን ከካህናት እጅ እንባረካለን፣ እንስማለን፣ እናማትባለን በመስቀሉ።
ልብሳችን ላይ ጠልፈን ጠቅሰን እንሄዳለን። መልካም ነው። ግን ከምልክቱ ጋር መልእክቱን ይዘነዋል ነው ወይስ መልእክቱን ጥለን አሽቀንጥረን ምልክቱን ብቻ አንጠልጥለን ነው የምንታየው? በመስቀል ከማያምኑ፣ መስቀልን ከማያከብሩ፣ መስቀልን ከማይወዱ፣ ክርስትናን ካልተቀበሉት፣ ወንጌል ከማያውቁት ከአሕዛብ ከነፍሰ ገዳዮቹ በምን ተለየን እኛ? ምንድነው ልዩነታችን? እነሱ የሚያደርጉትን ክፋት የምናደርግ ከሆነ፣ እርስ በርስ እየተለያየን፣ እየተጣላን፣ እየተበላላን፣ እየተነካከስን የምንኖር ከሆነ ምንድነው ትርጉሙ ወገኖቼ? እባካችሁ ምልክቱ ችግር የለብንም፣ ምልክቱን ይዘነዋል። አንዳንዶቻችን ዘንድ ግን መልእክቱን ጥለነዋል። አሁን ምልክቱን ከመልእክቱ ጋር እንያዝ። አምላካችን ከኛ የሚፈልገው ይሄ ስለሆነ ነው። ተፈጸመ ተስፋ አበው በማርያም ድንግል ይላል። ወበቀራንዮ ተተክለ መድኃኒት መስቀል ብሏል ሊቁ። የአባቶች ተስፋ በድንግል ማርያም ተፈጸመ። ለምን? ቅድስተ ቅዱሳን ድንግል ማርያም መድኃኒትን ወልዳ ስለሰጠች ዓለም በእሷ ምክንያት ስለዳነ። እንደገናስ በቀራንዮ ደግሞ መድኃኒት መስቀል ተተከለ። በቀራንዮ ኮረብታ አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ በመስቀሉ ምክንያት ዓለምን አድኗልና ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ሁለቱ ምልክቶች እነኚህ ናቸው። የመጀመሪያዋ ምልክታችን ከአምላካችን ከእግዚአብሔር የተሰጠችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ሁለተኛው ምልክታችን ቅዱስ መስቀሉ ነው። የማታስተውሉ በሉ የገላትያ ሰዎች ሆይ፣ ድገሙት። የማታስተውሉ በሉ የኢትዮጵያ ሰዎች ሆይ። ለእኛ ነው አሁን የሚነገረው፣ ለገላትያዎች አይደለም። እሱ በጊዜው ተነግሮላቸዋል። አሁን ለእኛ ነው የሚነገረው። ለእውነት በሉ እንዳትታዘዙ ማን አዚም አደረገባችሁ? በመንፈስ ጀምራችሁ በስጋ ትፈጽማላችሁን? ይጠይቃል። እኛንም ዛሬ ይጠይቀናል። ገላትያ ምዕራፍ 3 ከቁጥር 1 ጀምሮ ነው። የማታስተውሉ የኢትዮጵያ ሰዎች ሆይ፣ ኢትዮጵያውያን ሆይ፣ ኢየሱስ ክርስቶስ በፊታችን እንደተሰቀለ ሆኖ ተስሎ ነበረ። አንዱ በብራና በቀለም በጨርቅ በቀለም ስነ ስቅለቱ እናያለን ተስሎ። እሱ ብቻ ግን አይደለም፣ በምናባችን በውስጡ ተስሏል እኮ ተቀርጿል፣ ታትሟል። መስቀሉን ስናየው በመስቀሉ ላይ ስለኛ ሲል የተሰቀለልንን፣ በስጋ የሞተልንን፣ የእኛን ሞት ወስዶ የእሱን ሕይወት የሰጠንን፣ መከራ ተቀብሎ ያዳነንን እሱን ነው የምናስበው። ኢየሱስ ክርስቶስ በፊታችን እንደተሰቀለው ነው ተስሎ ነበረ። ይሄንን እንዳናስተውል ማነው አዚም ያደረገብን? ለጽድቅ እንዳንታዘዝ ማን አዚም አደረገብን? በመንፈስ ጀምራችሁ አለ፣ በስጋ ትፈጽማላችሁን? ወገኖቼ በትህትና ጀመርን፣ በትዕቢት እንጨርሳለን። በፍቅር ጀመርን፣ በመቃቃር እንጨርሳለን። በመስማማት ጀመርን፣ በመለያየት እንጨርሳለን። በይቅርታ ጀመርን፣ በቂም በቀለኝነት እንጨርሳለን። በጽድቅ ጀመርን፣ በኃጢአት እንጨርሳለን። በደግነት ጀመርን፣ በክፋት እንጨርሳለን። በመንፈስ ጀምራችሁ በስጋ ትፈጽማላችሁ። በዝማሬ በምስጋና በውዳሴ ጀምረን በዘፈን በዳንኪራ በጭፈራ በዳንስ እንፈጽማለን። የተቀላቀለ ሕይወት። የመስቀሉ መልእክት በመንፈስ ጀምሮ በመንፈስ መጨረስ ነው። ምናልባት በስጋ የኖርንበት ዘመን እንኳ ቢኖር ያንን ጥሎ አሁን በመንፈስ መጨረስ ነው። ለሚፈሩህ ምልክትን ሰጣቸው። መዝሙር 59 ቁጥር 4። ሁለቱንም ምልክቶች በሚገባ አክብረን አስተባብረን ይዘን እንድንገኝ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን። ይቆያል።